ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ወሳኝ የሆኑ ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ መረጃዎችን ይዘናል። በቀዳሚነት የሱዳንና የኤርትራን ጥምረት እናያለን። በተለይም አልፋሽጋ አካባቢን የሱዳን ጦር በራሱ በጀነራል አልቡርሃን በራሱ እንግዲህ ተመልሶ መቆጣጠሩ ተሰምቷል። ይሄ ጉዳይ ለምንድን ነው? ምንድን ነው ያዘለው ከጀርባው? በተለይ በጣም ወሳኝ ቦታ እንደሆነ አሁን ላይ እየተነገረ የሚገኝ ነው። ለ military strategic ቦታ ነው እየተባለ ነው። ይህንን ጉዳይ እናያለን። በዚህ ጉዳይ ላይ አዲስ መረጃ ወጥቷል። እንደዚሁም አዲሱ የግብፅ ሴራ ሶስቱ የቀጠናው ሀገራትን ኢትዮጵያ ላይ በማስነሳት የህዳሴ ግድቡ ከመመረቁ በፊት ቀጠናውን የማመስ አጀንዳ በገሃድ ይዛ መጥታለች። ይህንንም እንመለከታለን። በተለይም በሶማሊያና በሱዳን በኩል የተሰማው አስገራሚው ነገር አገራቱ አብረው እንዳልኖሩ፣ የኢትዮጵያና የነኚህ የሁለት ሀገራት እንደዚሁም የሌሎቹ የቀጠናው ሀገራት ህዝብ አብሮ እንዳልኖረ፣ እንዳልተሳሰረ የሚያደርግ፣ ምናልባትም እነኚህ ሀገራት የኢትዮጵያ መንግስት የሚያደርገውን የልማት ተግባር የሚያሳምማቸውና አጠቃላይ የኢትዮጵያን እድገት እንደማይፈልጉ የሚያሳይ ድርጊትን እየፈጸሙ ነው ያሉት። እነኚህ ድርጊቶች ምንድን ናቸው? ከጀርባቸው ምን አይነት ሚስጥር ነው ያዘሉት? የሚል በጣም ጠቃሚ ብሔራዊ ጥቅማችንን የሚመለከት ከደህንነትና ከጸጥታ ጉዳይ ጋር የሚገናኝ መረጃንም ይዘናል። ይህንንም ትሰሙታላችሁ። በመጨረሻም የተከዜ ወንዝን ወደ ሳውዲ አረቢያ የመላኩ እቅድ በምን ደረጃ ላይ ነው? ይህንን እቅድ ሌሎች ሀገራትም ለመጠቀም፣ በተለይ ኤርትራ ወዳ አይደለም ለካ በኢትዮጵያ ላይ እየሸረበች ያለችው፣ የኢትዮጵያን ጥቅም ለሳውዲዎች በሌላ መልኩ አሳልፋ ለመስጠት ማቀዷም ተሰምቷል። ይሄንንም እንሰማለን። በእርግጥ ይህንን ኤርትራዎች ማድረግ አይችሉም፣ እንዴት ይሆናል የሚለውን ጉዳይ አብረን እናያለን። አብራችሁን እንድትቆዩ በመጋበዝ በቀጥታ ወደ መረጃው እናልፋለን። ታዲያ በቆይታችሁ ገበያ ሚዲያን like፣ subscribe እና share በማድረግ አጋርነታችሁን እንድትገልጹ፣ እንደዚህ አይነት ወሳኝ መረጃዎችም ወደ እናንተ በየጊዜው እንዲደርሱ እድል እንድትፈጥሩ በዚሁ አጋጣሚ ማሳሰብ እወዳለሁ። ወደ መረጃው ስናልፍ ከትላንት በስቲያ በሰራነው አንድ ቪዲዮ ወይም ባጋራናችሁ መረጃ አራት የጦር ወታደሮች ወይም ይሄ ካርጎዎች በምጽዋ ኤርፖርት ማረፋቸውን ነግረናችሁ ነበር። እነኚህ ወታደራዊ አውሮፕላኖች ከየት ነው የመጡት የሚል ብዙ ነገር ሲነገር ነበረ። በእርግጥ አጠራጣሪ ሆኖ ነበር። አጠራጣሪ ነው ማለት የሳተላይት መረጃዎች ብዙ ጊዜ በቀጥታ ነገሮችን ይጠቁማሉ። ነገር ግን exact የሆነ መረጃን ማግኘት አይቻልም። ምክንያቱም በተለይ zoom ተደርጎ በዘመናዊ መሳሪያ የበለጠ identify ማድረግ ካልተቻለ ትንሽ ለመለየት ይከብዳል። ምን ማለት ነው? የምን ሀገር ወይም ከየት አካባቢ flight አድርጎ መጣ የሚለውን ነገር ማለት ነው። ነገር ግን በትክክለኛው አረዳድ ከተረዳን የሳተላይት image ኦችን በጣም advanced በሆኑ ዘመናዊ መሳሪያዎች ተጠቅመን የምንፈትሻቸው ከሆነ ምናልባትም መጨረሻውን ማየት ወይም የዛን መረጃ ምንጭ ማወቅ እንደሚቻል ይታመናል። So በዚህም መሰረት እንግዲህ አንዱ እነኛ አራት የጦር አውሮፕላኖች፣ ምጽዋ ያረፉት የጦር አውሮፕላኖች ከግብፅ እንደመጡ ነው የሚያሳዩ። በእርግጥ ምን ይዘው ነው የመጡት የሚለው ነገር በጣም ስጋት የሚፈጥር የጦር መሳሪያ አላመጡም። ነገር ግን ሌሎች በውስጡ ከጦር መሳሪያ በተለይ ለጦርነት ወቅት የሚውሉ የጦር equipment ኦች ወይም ደግሞ ለጦር አገልግሎት የሚውሉ መሳሪያዎችን፣ ያ ማለት ለምሳሌ ቀለሃ ሊሆን ይችላል ወይም ሌሎች ጉዳዮች ሊሆኑ ይችላሉ። እነኝን እንደያዙ የሳተላይት image ኡን የሚያነበው መረጃ ወይም አንብቦ በትንታኔ የተሰራው መረጃ አመላክቷል። እነኚህ ምንጮች exactly ይሄንን መሳሪያ ነው የያዘው ወይም ይሄ መሳሪያ ነው ወደ ኤርትራ የሄደው የሚል ባይሆንም ነገር ግን እንደዚህ አይነት ነገሮችን ይዘው እንደመጡ ጠቁመዋል ማለት ነው። That much ግን ከባድ መሳሪያ እንዳልሆነ ተመላክቷል። ምክንያቱም አንደኛ በአየር በጣም አስጊ የሆነ ከባድ መሳሪያ ስለማይሄድ የሚል ትንተና ቀርቧል። ሌላው ደግሞ የእንትኖቹ መጠንም ሁለቱ ትንንሽ ናቸው፣ ሁለቱ ደግሞ ትልቅ አንቶኖቭ እንደሆነ ነው የተገለጸው። ስለዚህም ከባድ መሳሪያ ሳይሆን ሌሎች ግን ለጦርነት የሚውሉ መሳሪያዎች ከግብፅ ወደ ኤርትራ ሄዷል የሚልም ሀሳብ አለ። መንግስት እዚህ ላይ ማጣሪያ እንደሚያደርግ ተስፋ አደርጋለሁ። ለማንኛውም በድንበር አካባቢም በመሀልም ያላችሁ ኢትዮጵያውያን አካባቢያችንን በጥንቃቄ በተለይ በዚህ ሰዓት ማየት እንደሚያስፈልግ፣ ማንኛውም ከሀገር ጉዳይ ጋር የሚያያዝን ጉዳይ የግል ጉዳይ አድርጎ ማሰብም የኔ ጉዳይ ነው ብሎ ማሰብም አስፈላጊ እንደሆነ በዚሁ አጋጣሚ መጥቀስ እፈልጋለሁ። ይሄን ከምን አንጻር ነው ያነሳው ካላችሁኝ፣ ከብስራቱ ለኢትዮጵያ በጣም ጥቅም ያስገኛል ተብሎ ከተነገረው መረጃ ልነሳ። የመጀመሪያው መረጃዬ በሳውዲ አረቢያና በኤርትራ መካከል ሲደረግ በነበረው ውይይት ኤርትራ ልዑክ ቡድኗን አላከችም። ባለፈው ሰኞ ለታ ነበር ሁለተኛው ዙር በሳውዲ አረቢያ ሲደረግ የነበረው የሁለቱ ሀገራት ድርድር፣ በተለይ በባህር በር ጥያቄውን መሰረት አድርጎ ሲካሄድ የነበረው ውይይት፣ በሳውዲ አረቢያ ሲካሄድ የነበረው ውይይት ላይ ሰኞ ተቀጣጥረው ነበረ። ነገር ግን ሰኞ የኢትዮጵያ ልዑክ ቡድን ሙሉ መረጃና ሰነዶችን ይዞ ነገር ግን የኤርትራው ልዑክ ቡድን እንዳልደረሰ ከሳውዲም በኩል contact ለማድረግ ሲሞከር የሚሄደውን ቡድን ገና እየወሰንን ነው፣ ውይይት ላይ ነን የሚል ሀሳብ ማቅረባቸውን የተሰማው። የኢትዮጵያ ልዑክ ቡድን ግን ሙሉ ሰነዱን አሰናድቶ አስፈላጊውን ዝግጅት አድርጎ በዕለቱ በስፍራው ቀድሞ መገኘቱ ተገልጾ ነበር። ይሁንና ግን ኤርትራ አልተገኘችም። ለምንድን ነው ሲባል ኤርትራ ከውይይቱ ራሷን ማውጣት ፈልጋለች። ነገር ግን አንድ አስገራሚ ነገር ልንገራችሁ። ኢትዮጵያ ማሸነፏን እወቁ። በዚሁ አጋጣሚ መጀመሪያ ይሄ ውይይት እንዲደረግ ጥሪ ያቀረበችው ኤርትራ ነበረች። የኤርትራ ፍላጎት ምንድን ነው? መጀመሪያ ደብዳቤውን ጻፉና አሰብ ወደብን እናድነው፣ በአሰብ ላይ invest አድርጊ፣ ከኢትዮጵያ ጋርም አደራድሪኝ ብላ ሳውዲ አረቢያን በደብዳቤ የጠየቀችው ኤርትራ ነበረች። ኤርትራ ይህንን ደብዳቤ የላከችውና ጥያቄውን ያቀረበችው በኢሳያስ አፈወርቂና በመንግስታቸው አስተሳሰብ ኢትዮጵያ ከተባበሩት አረብ ኤሚሬትስ ጋር እየሰራች ስለሆነ በሳውዲ አረቢያ በኩል የሚቀርበው የላደራድራችሁ ጥያቄ አትቀበልም የሚል ስሌት ነበረ። ምክንያቱም ሁለቱም እንደሚታወቀው የሳውዲ አረቢያ መንግስትም የተባበሩት አረብ ኤሚሬትስ ወይም የኤሚሬቶች አቡዳቢ መቀመጫውን ያደረገው የኤሚሬትስ መንግስትም የአሜሪካ በጣም ወሳኝ አጋሮች ናቸው። በመካከለኛው ምስራቅ ሁለቱም ሀገራት ሁለቱም በጣም ወሳኝ የአሜሪካ አጋር ናቸው፣ partner ናቸው። ነገር ግን በቀጠናው ጉዳይና በሌሎች ዓለም አቀፋዊ ጉዳይ which means በተናጠል ሊያሳኳቸው በሚፈልጓቸው ዓለም አቀፋዊ ቀጠናዊና በዛ አካባቢ በተለይ እንደ አፍሪካም እንደ ኤዥያ በተለይ በመካከለኛው ምስራቅ ብሔራዊ ጥቅማቸውን በሚመለከት ሊያሳኩ የሚፈልጉትን የቀጠና የበላይነትን ለመያዝ በሚደረገው ርብርብ ወይም ፉክክር ውስጥ ሁለቱ ሀገራት በጣም ባላንጣ ናቸው። So ከዚህ አንጻር ይሄ የቀጠናዊ ጉዳይ ስለሆነ የተባበሩት አረብ ኤምሬትስ በርበራ ላይ port አልምታለች። ጅቡቲ ላይ አልምታ DP World በሚባለው የወደብ አልሚ ድርጅቱ አማካኝነት ጅቡቲ ገብታ አልምታ፣ ነገር ግን ስላልተስማሙ ካሳ ተከፋፍለው I think ወደ ፍርድ ቤት ሄደው ነበር። አሁን ወደ በርበራ ሄዳለች። ከዛ ፑንትላንድ ደግሞ እያለማች ነው። በተመሳሳይ ሶማሌ ውስጥም የተወሰነ ቦታ እጇ አላት። እንዲሁም ኤርትራም ሄዳ ነበረ። በተለይ በሳውዲ መራሹ የመን ላይ የተደራጀው የቀጠናውን ሰላም አስጠብቃለሁ ብሎ የተነሳው ቡድን በእርግጥ ምዕራባውያንም አሜሪካንም እጃቸው ነበረበት በዛ ስብስብ ውስጥ። ሁቲዎችን ከአሰብ ወደብ የአሰብ ወደብን እንደ ወታደራዊ base በመጠቀም ከዛ ጀቶችን፣ ሌሎች ድሮኖችን እያስወነጨፉ ወይም ማረፊያ እያደረጉ ሁቲዎችን ለማጥቃት በተስማሙበት ጊዜ የኤርትራ መንግስት ዶላር ተከፍሎት ማለት ነው፣ ኢሳያስ አፈወርቂ ብዙ ሚሊዮን ዶላር ተከፍሎት ተባብሮ ነበረ። በእርግጥ አሁንም በጀት የሚበጀትለት ከግብፅና በዋናነት ከሳውዲ አረቢያ መንግስትና በቀጠናው ከሚንቀሳቀሱ ፍላጎት ካላቸው ከነ አሜሪካ በተቃራኒ በቆሙ ኃይሎች ነው። ይሄ ይታወቃል። በርካታ ጊዜ ነግረናቸዋል። The Intelligence፣ African Intelligence፣ ይሄ በጣም እንትን የሚላቸው ስፑትኒክ የአፍሪካ ኢንሳይደርንም ዘገባ መሰረት አድርገው ያወጡት መረጃ ነው። እዚህ ላይ ምንድን ነው አስገራሚው ነገር? በዛን ወቅት ተስማምቶ ልክ የሆነ ለውጥ ሲኖር ወዲያውኑ flexible ሆኖ shift የተንሸራተተው የኢሳያስ አፈወርቂ መንግስት። ስለዚህ ይህንን ታሳቢ በማድረግ ኢትዮጵያ ከተባበሩት አረብ ኤምሬትስ ጋር እየሰራች ስለሆነ ወይም በጥምረት እየተንቀሳቀሱ ስለሆነ በሳውዲ የሚቀርብላትን መደራደሪያ አትቀበልም የሚል እምነት ነበራቸው። አስገራሚ በሆነ መልኩ ሳውዲ አረቢያም ልክ እንደ የተባበሩት አረብ ኤምሬት ከኢትዮጵያ ጋር ጥብቅ ግንኙነት ካላቸው የአረቡ ዓለም ሀገራት አንዷ ነች። ምናልባትም በመቶ ሺዎች የሚቆጠሩ ኢትዮጵያውያን ሳውዲ አሉ። ይሄ በራሱ አንድ የግንኙነቱ ማሳያ ነው። ምክንያቱም ቀላል ኢትዮጵያውያን አይደለም ሳውዲ የሚኖሩት፣ ቀላል ኢትዮጵያውያን አይደሉም ሳውዲ ሰርተው ወደ ኢትዮጵያ remittance የሚልኩት። በተመሳሳይ ቀላል የማይባል የጠንካራ የንግድ ግንኙነት በሁለቱ ሀገራት መካከል አለ። ለምሳሌ የቁም ከብትን መውሰድ እንችላለን። የስጋ process የተደረገ እዚሁ ታርዶ ምናምን process ተደርጎ finished የሆኑ meat products to ሳውዲ አረቢያ ኤክስፖርት ይደረጋል። በተመሳሳይ sesame፣ ሌሎች ቅመማ ቅመሞች ሰሊጥን ጨምሮ ኑግ፣ እንደዚህ አኩሪ አተርም ሌሎችም ብዙ የቅመማ ቅመም ውጤቶች እንደውም በኢትዮጵያ ገበያ ከሚታዩት ይልቅ ኤክስፖርት ገበያ ላይ የሚታዩት ይበልጣል ነው የሚባለው። ከግንኙነቱ አንጻር ነው የምነግራችሁ። ይህን ያህል ጠንካራ ነው። የሌሎች የግብርና ምርቶችንም በሚመለከት በጣም ሳውዲ አረቢያ ገበያ ይላካል የኢትዮጵያ ምርት። ሌሎች ቀጠናዊ የደህንነትና የሰላም የጸጥታ ጉዳይም ላይ በተወሰነ አብረው ይሰራሉ። ስምምነትም አላቸው እነኛ ሀገሮች መግባባት አለ። እንደዚሁም ኢትዮጵያ ነዳጅም ስታስገባ በፊት ከሳውዲ አረቢያም ታስገባ እንደነበር መረጃዎች ይጠቁማሉ። ታስገባለች። ነገር ግን ሳውዲ አረቢያ አንድ ነገር አለ ከሳውዲ ጋር በተያያዘ ኢትዮጵያ ወደ ቀይ ባህር ቀጠና እንድትሄድ አትፈልግም ነበር። መቼ በፊት አንዱ ለኤርትራውያን አገር መሆን ፈንድ ካደረጉ ሀገራት ሳውዲ አረቢያ ነች። የማይካድ ሀቅ ነው። ስለዚህ የኢትዮጵያ በተወሰነም ደረጃም ቢሆን ቅሬታ እንዳለ ይታወቃል። ያም ቢሆን ግን በሁለቱ ሀገራት መካከል ያለው ግንኙነት ጠንካራ ነው። ይህንን ግን ማሰብ አልቻሉም ኢሳያስ አፈወርቂ። አትቀበልም የሚል ነበር ድርድሩን። ኢትዮጵያ ግን immediately ነው የተቀበለችው። ምንም ችግር የለም የራሷ because የባህር በሩ ጉዳይ፣ የአሰብ ጉዳይ፣ የቀጠናዊ የጸጥታ ጉዳይ አጠቃላይ ኢትዮጵያ በቀጠናውም በአህጉር ደረጃም በዓለም አቀፍ ደረጃም ልታሳካ የምትፈልገውን አጠቃላይ ይሄ የብሔራዊ ጥቅሞቿን በሚመለከት እንደ ውጭ ጉዳይ ሚኒስተርም ፍኖተ ካርታ አውጥታ ጨርሳለች። ስለዚህ ለመደራደር ምንም የሚከብድ እዚህ እዛ የምትርበተበትበት ወይ እዚህ እዛ ልክ ይሄ በርበሬ ሰርገኛ መጣ በርበሬ ቀንጥሱ እንደሚባል አይነት ነገር የምትሄድበት ጉዳይ የለም። Set አርጋ ነው የተነሳችው ኢትዮጵያ። የባህር በሩ ለምን ያስፈልጋል? አያስፈልግም? ያስፈልጋል። ለምን ያስፈልጋል? የባህር በሩ አንድ የህልውና ጉዳይ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ፓርላማ ውስጥ ካስታወሳ 4 ኪሎ ከባለስልጣናት ጋር በተደረገው ውይይት ላይ የአባይ ወንዝና የባህር በሩ ጉዳይ የኢትዮጵያን ህልውና፣ እድገት፣ አጠቃላይ ከፍታ የሚወስኑ ናቸው ብለዋል። ስለዚህ ቀድሞ የተጠና ጉዳይ ነው። So ኢትዮጵያ ወዲያው ነው እሽታን የሰጠችው ወይም እንደምትቀበለው ያረጋገጠችው ለሳውዲ አረቢያ መንግስት። የውጭ ጉዳይ ሚኒስተሩ ደብዳቤ ላከ፣ ኢትዮጵያ ተቀበለች፣ ልዑክ ቡድኗን ላከች። የሻዕቢያ መንግስት የኤርትራው ፕሬዝደንት ኢሳያስ አፈወርቂ እንደፈለጋቸው የሚዘውሩት መንግስት ምንድን ነው ያለው? የልዑክ ቡድኑ አንድ ኢንች መሬት ለኢትዮጵያ አንሰጥም። ግን እነሱ እኮ በብዙ ኪሎ ሜትሮች የሚቆጠር መሬት አሁንም የኢትዮጵያን ድንበር አይደለም አሰብን ተዉትና በሰሜን በኩል ትግራይ ውስጥ ስንት መሬት ነው ይዞ ያለው የኤርትራ መንግስት? ከጦርነት ይልቅ ሰላም ይበልጣል የሚለው አጀንዳ የገባው አልመሰለኝም። ይህን ያህል ኪሎ ሜትሮች ብዙ ኪሎ ሜትር ቦታ ወደ ኢትዮጵያ ድንበር ገብቶ ይዞ አሁንም አንድ ኢንች አልሰጥም አለ። አንደኛ የኢትዮጵያን ድንበር መልቀቅ አለባቸው። አንደኛ የመጀመሪያው point ይሄ በራሱ ጦርነት የሚያስገባ ነው። ሆደ ሰፊ መንግስት ስለሆነ ብቻ ይመስለኛል። ሁለተኛው የአሰብ ወደብ ጉዳይ የአሰብ ወደብ ብቻ አይደለም፣ የባህር በር የማግኘት ጉዳይ ነው። ኢትዮጵያ ህልውናዋ በዚህ ባህር ላይ የተመሰረተ ነው ተብሎ set ተደርጓል። ግልጽና ግልጽ ነው፣ የሚታወቅ ጉዳይ ነው። አስቀመጡ ይሄንን የልዑክ ቡድኖቹ። ይሄ በተአምር የሚሆን ነገር አይደለም። ኢትዮጵያ አሰብን የምትጠቀም ከሆነ ከፍላ አሊያም ደግሞ በሌላ ስምምነት ከዚህ ቀደም እንደሰማነው በሰጥቶ መቀበል ለወደብ ንግድ አገልግሎት ብቻ። ይህንን እኮ ጅቡቲና በርበራ ላይ አግኝታለች ኢትዮጵያ። ምን ይሰራላታል? መቼ አጣች? ጅቡቲ ላይ እኮ ለወደብ አገልግሎት የሚሆን እየከፈለች ከሆነ እኮ ገንዘቧን ፈሰስ እያደረገች እኮ ሲጀመር ይሄ ችግር የለባትም ኢትዮጵያ። የባህር ኃይልን እዛ አካባቢ ማስፈር ማደራጀት የሚለውን ጉዳይ አበደን አንቀበልም አሉ። በሁለተኛው ዙር የደረሱበትን ለመንግስታቶቻቸው እንዲያስረዱ ከዛ በሁለተኛው ዙር ደግሞ እንዲመለሱ ተብሎ የኢትዮጵያ ልዑክ ቡድን ቀድሞ ሲገኝ የኤርትራ ቡድን ግን አልተገኘም። ለምን? መረጃው ምንድን ነው የሚለው? Backing off ነው የሚለው። ኤርትራ ራሷን ከድርድሩ ለማግለል ሙከራ ላይ ነች። ለምን? አንደኛ መጀመሪያ ይሄንን የሰሩትን calculation ያፈረሰ አካሄድ ኢትዮጵያ ሄደችባቸው። ለምን? ኢትዮጵያ አትሳተፍም ነበር፣ ተሳተፈች። በሁለተኛው ዙር ደግሞ ኢትዮጵያ ይዛ የመጣችውን አቋም አውቀዋል። ያ ደግሞ ለነሱ አልተዋጠላቸውም። ስለዚህ አንፈልግም ራሳቸው ጀምረው በዚህ ኢትዮጵያ አሸንፋለች። ከዛ ሳውዲ አረቢያ የኤርትራን መንግስት የመጫን አቅም አላት። Because ምን አቅራቢ ነች? በጀትና ያው ሬሽን ሰፋሪ ስለሆነች ነገሩን ለማጤን ደወለች፣ ወይም ከሳውዲ ተደወለ። ከዛ በኋላ ምንድን ነው የሆነው? የሚላከውን ቡድን የሚመጣውን ቡድን በውይይት እንግዲህ ለመወሰን እየተወያየንበት ነው የሚል ምላሽ እንደተሰጠ ነው መረጃ የሚያሳየው። ነገር ግን አንድ ያልገባኝ ነገር ሳውዲ አረቢያ ምንድን ነው ልታደርግ የምትችለው የሚለው ጥያቄ ለሁላችንም እንግዲህ በሁላችን አእምሮ ውስጥ ሊመጣ ይችላል ብዬ አስባለሁ። ሳውዲ አረቢያ ስጪ ብላ ልታስገድድ ትችላለች ወይስ ምንድን ነው የምታደርገው? ሳውዲ አረቢያ በጉዳዩ ላይ ደስተኛ ካለመሆኗ የተነሳ ኢትዮጵያን በግልጽ ደግፋለች። ኢትዮጵያ የባህር በሩ እንደሚያስፈልጋትና ነገር ግን ሳውዲ አረቢያ አሰብ ወደብ ላይ invest ማድረግ እንደምትፈልግ አመላክታለች፣ ገልጻለች። በምን መልኩ ነው invest የምታደርገው? መጀመሪያ ይሄ የ controversial እንዲሆን የኢሳያስ መንግስት የፈለገው ግን ያልሆነውን ጉዳይ ይፈታና ከዛ በኋላ እንደራደራለን ወደሚል ሀሳብ መሄዳቸውን ነው እዚህ ጋር መረጃ የሚያሳየው። ለማንኛውም የምንረዳው ነገር ሳውዲ አረቢያ ወደኛ መምጣቷ ራሱ ለኢትዮጵያ ትልቅ ዲፕሎማሲ ድል ነው። ለምን መሰላችሁ? ከዚህ ቀደም ኤርትራ እንድትገነጠል ግብፅ ፋይናንስ እንዲያዋጡ ግን ለራሱ አጀንዳ ነው ግብፅ። ቀደም ብዬ ከዚህ በፊት ነግሬያቸዋለሁ። ግብፅ ለሳውዲም የተባበሩት አረብ ኤምሬትስም ለየትኛውም አረብ ዓለም የሚጠቅም እርምጃን ወይም አካሄድን ስትከተል አልነበረም። ለየትኛውም አረብ። ለዚህ ነው ያከሰረቻቸው። ለምሳሌ አረቦቹም በእጅ አዙር ሙሉ በሙሉ በነ አሜሪካ control ስር እንዲወድቁ ነው ወይም በእነሱ ቁጥጥር ስር እንዲወድቁ ነው ያደረገቻቸው። ለዚህ ነው ሁለቱ ሀገራት ባለፈው ኢራቅ ውስጥ በተካሄደው የአረብ ሊግ ስብሰባ ላይ የተባበሩት አረብ ኤምሬትስም የኳታርም የሳውዲ አረቢያው መሪዎች አልተገኙም። ተወካዮቻቸውን የላኩት። አንዳንዶቹ የውጭ ጉዳይ ሚኒስተር ነው የተሳተፈው። እንደ ግብፅ ያሉ ሀገራት ግን አልሲሲ ነበር የሄደው ለንግግር። ለምን? አሁንም በአረብ ሊግ ውስጥ ተጽዕኖ ፈጣሪ ነኝ ብሎ ስለሚያስብ። ነገር ግን ሁለቱ ሀገራት ጥለውት ሄደዋል። So ምንድን ነው፣ ሳውዲ አረቢያ በወቅቱ የደርግ መንግስትም የንጉሥ ኃይለሥላሴ መንግስትም ክርስቲያናዊ መንግስት ነው ወይም ደግሞ የሆነ ከነሱ interest ጋር የሚቃረን መንግስት ነው የሚል የአረበኛ አጀንዳ ስለሆነ በግብፅ በኩል ወደ አረቡ ዓለም ሲነዛ የነበረው በኢትዮጵያ ላይ ስለ ኢትዮጵያ ፋይናንስ አድርገው ነበር። ነገር ግን ይሄንን እንዲዛባ አድርገው ነበር ግብጾች ያኔ ኤርትራ እንድትገነጠል ያደረጉት። ስለዚህ ከዚህ አንጻር በተለይ በሳውዲ አረቢያና በኤርትራ መካከል ካለው ወዳጅነት አንጻር ሳውዲ በዚህ አቋሟ አሁን ወደኛ መዞሯ ለኢትዮጵያ በጣም ትልቅ ስኬትና ለኤርትራ ደግሞ ትልቅ blow ነው፣ ውድቀት ነው። ስለዚህ በዚህ ኢትዮጵያ ያሸንፋለች። ድርድሩ ይቀጥላል አይቀጥልም ለሚለው ጉዳይ ይህንን ድርድር የአሜሪካ መንግስትም እንደሚፈልገውና mandate ኡን ለሳውዲ እንደሰጠ ተነግሯል። ከዛ በኋላ ማለት ነው። ስለዚህ የሚቀጥል እንደሚሆን ይጠበቃል። ለአሁን ግን በዚህ ደረጃ ላይ እንዳለ እንድትገነዘቡ ውድ አድማጭ ተመልካቾቻችን መረጃውን አደረስናችሁ ማለት ነው ከሌሎች ትንተና ጋር። ወደ ሁለተኛው ጉዳይ ሳልፍ የሱዳንና የኤርትራን ጥምረት ነው የምናየው። እንግዲህ ከዚህ ቀደም ነግሬያችኋለሁ። የኢትዮጵያው የደህንነት ቢሮ ኃላፊ አምባሳደር ሬድዋን ሁሴንና የጠቅላይ ሚኒስትሩ የምስራቅ አፍሪካ አማካሪ ሚኒስተር አቶ ጌታቸው ረዳ ሱዳን ሄደው ፖርት ሱዳን ጀነራል አልቡርሃንን አናግረው ነበረ። ምንድን ነው ያሉት?
በኢትዮጵያና በሱዳን መካከል ያለውን ታሪካዊ ግንኙነት፣ ወዳጅነት፣ በብዙ መልኩ የህዝብ የተሳሰረ መሆኑን፣ ወዳጅነቱ አሁንም እንዲቀጥል መንግስት እንደሚፈልግና የሌሎች ሀገራት ቡድኖች በተለይ ኢትዮጵያ ላይ against ሆነው ኢትዮጵያን ለመውጋት የሚፈልጉ ኃይሎች በዚህ በሱዳን ምድር ውስጥ እንዳይንቀሳቀሱ አስጠንቅቁ ወይም ፍቃድ እንዳትሰጡ፣ እንዳይንቀሳቀሱ አድርጉ ብለው ጥያቄ አቅርበው ነበር። የሚገርመው ግን የአልቡርሃን መንግስት ይህንን ነገር የተቀበለ አይመስልም። እንደውም በወልቃይት አካባቢ፣ ወደ በሱዳን ድንበር አካባቢ ማለት ነው፣ ከሁመራ ብዙ ኪሎ ሜትር ባይርቅም ያው ጥግ ላይ ስላለች ማለት ነው ሁመራ፣ ከዛ ኡሙ ሀጅር ደግሞ ወደ ኤርትራ ድንበር፣ በአጭሩ ኤርትራና ኢትዮጵያን የሚያዋስነው ወንዙ አደለ ተከዜ፣ ከዛ ሰቲት ሁመራ ከተማና እንደዚሁም ደግሞ የኡሙ ሀጅር ድልድይ፣ ያው ሁለቱን አገራት ድንበር የሚለየው እንግዲህ ያ ነው። አንድ ድልድይ አለ፣ ግማሹ ድልድይ ነው በአርማታ የተሰራ፣ ሌላኛው ደግሞ በብረት የተሰራ ግማሹ ማለት ነው ወደ ኤርትራ ያለው ኡሙ ሀጅር ይባላል ወደዚያ ያለው ከተማ። ለማንኛውም ከዚያ አካባቢ ጀምሮ አሁን የሱዳን ወታደር ተቆጣጠረው እስከሚባለው፣ በታሪክ የኢትዮጵያ ግዛት እስከሆነው የአልፋሽጋ አካባቢ ድረስ የሚንቀሳቀስ የታጠቀ ቡድን አለ። በኤርትራና በሱዳን ውስጥ የሚንቀሳቀስ፣ ኢትዮጵያን ለመውጋት የሚፈልግ ኃይል፣ ኤርትራ የምታሰለጥነው የምታሰማራው፣ በተመሳሳይ ግብፅ ሎጂስቲክስ የምታቀርብለት። ስለዚህ ይሄን አይነት ቡድን እንዳይንቀሳቀስ የሚል ሐሳብ አቀረበ የኢትዮጵያ መንግስት። ነገር ግን የአልቡርሃን መንግስት ከኤርትራ መንግስት ጋር የወታደራዊ ስምምነት በመፈረሙና፣ አሁን የወጣው መረጃ ማለቴ ነው፣ በመፈረሙና ሁለቱ ሀገራት ማለት በእርግጥ አሁን የሱዳን መንግስት ሙሉ በሙሉ መንግስት ነው ለማለትም ይከብዳል አልቡርሃን፣ because ሶስት መንግስት ነው አሁን ሱዳን ውስጥ ያለው። በዋናነት ሁለት መንግስታት አሉ። አንዱ በጀነራል አልቡርሃን የሚመራው፣ በሌላ በኩል ደግሞ በጀነራል ሙሐመድ ሐምዳን ደጋሎ ሄሚቲ የሚመራው መንግስት ማለት ነው። ደቡብ ዳርፉር እና እዛ አካባቢ የከተመ መንግስት ማለት ነው። በአጭሩ ይሄ ባለበት ሁኔታ በቀጥታ አልቡርሃንን ፖርት ሱዳን ሄዶ የኢትዮጵያ ልዑክ ቡድን ቢያናግሩም በኋላ ላይ ግን ውጤቱ ምንድን ነው የሆነው? የአልቡርሃን መንግስት በጀነራል ሐምዳን ደጋሎ ጦር ሲደርስበት የነበረውን ሽንፈት እና በተለይ የድሮን ጥቃትን ተከትሎ አውሮፕላኖቹንም ጭምር፣ ወታደራዊ አውሮፕላኖቹንም ጭምር ወደ ኤርትራ ልኳል፣ ወደ አስመራ እና ሌሎች ኤርፖርቶች አስቀምጧል ነው የተባለው። So ከዚህ ጋር ተያይዞ እንግዲህ ቀጠናውን ለኤርትራ ፍላጎት ማስፈጸሚያነት ሊያውል እንደሆነ ተሰምቷል። ይሄ እንግዲህ ምን ያህል አደገኛ ነገር እንደሆነ መገንዘብ ያስፈልጋል። ምክንያቱም ትላንትና ኢትዮጵያና ሱዳን ግንኙነታቸው ጥሩ እንዳልነበረ፣ እንደዚሁም ደግሞ ይህን የሚያክል ብዙ ኪሎ ሜትር የሚሸፍን ቦታ የሱዳን መንግስት ጦር ከኢትዮጵያ አርሶ አደሮች መጥቶ ነጥቆ በጉልበት ማለት ነው። ያለማው የኢትዮጵያ ሕዝብ ነው። መሬቱም የኢትዮጵያ ነው። ያለሙት ኢትዮጵያውያኖች ናቸው። በእርግጥ እዛ መሬት ላይ በታሪክ በኋላ ላይ የምነግራችሁ ነገር ይኖራል። ኢትዮጵያኖች ገብቶ ያለሙበት ሁኔታም አለ የሚል መረጃ አለ። እንደ አጠቃላይ ግን ማልማቱን በሚመለከት ቦታውን ያለሙት ኢትዮጵያውያኖች ናቸው። ጥያቄ የለውም። በፊት የግመልና የፍየሎች ዝም ብሎ መቦረቂያ ነው የነበረው። ምክንያቱም አርብቶ አደሮች የሆኑ፣ በአርብቶ አደር ሙያ ላይ የተሰማሩ ወይም ስራ ላይ የተሰማሩ፣ እዛ አካባቢ የሚንቀሳቀሱ አርሶ አደሮች ስለነበሩ ስለ እርሻ ምናምን ብዙም ግንዛቤ አልነበራቸውም። ስለዚህ መሬቱን አካባቢውን በስነ ስርዓቱ አልምቶ ለጥቅም ያዋለው የኢትዮጵያ ገበሬ ነው። ነገር ግን ያ ግብርና ከተጀመረ በኋላ ሱዳኖች ጥቅሙን ስላወቁና በኤርትራኖችም በተለይ በኢሳያስ መንግስት አሻጥርም ምክንያት ያ ቦታ እስካሁን contested area እንዲሆን ተደርጎ በዛነቱ በ contested area ነቱ ቀጥሏል። ስለዚህ አሁን ምንድን ነው አዲሱ ነገር እዚህ ላይ? አንደኛ ግብፅ አጀንዳዋ በአንድ በኩል ሊሳካላት እንደሆነ እያሳየችን ያለችው ምልክቶች ለምንድን ነው ካላችሁ በሰሜንም በደቡብም በምስራቅም ከተቻለ በምዕራብም በኩል ኢትዮጵያን መወጠር ብያችሁ የለ ባለፈው። ይሄ ነው አጀንዳዋ፣ ከቦ ኢትዮጵያን ማዳከም፣ ከዛ አባይን መቆጣጠር። አባይን የምትቆጣጠረው አንድም በስምምነት ነው፣ አሊያም ኢትዮጵያንን በመከፋፈል። ያን ማድረግ ትችላለች። አሁን የሚቻል አይደለም። ግን ደግሞ በኢትዮጵያ ዙሪያ ግን ደግሞ ከኢትዮጵያ መንግስት በተቃራኒ በቆሙ ቡድኖች በሚመሩ ሀገራት ውስጥ ግን እጇን አስገብታለች ግብፅ። ስለዚህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። እንደ ህዝብም ደጋግሜ እናገራለሁ፣ አሁንም እየተናገርኩኝ ነው። መከፋፈል አይጠቅምም። ወጣም ወረደም አንድ ባህር በር ኢትዮጵያ አገኘች ማለት የኢትዮጵያ ብሔራዊ ጥቅም ነው። ወደድንም ጠላንም የኢትዮጵያ ህዝብ ብሔራዊ ጥቅም ነው። So እዚህ ላይ ምንድን ነው ማድረግ ያለብን? አንድነትን ማጠናከር። እስካሁን በታሪክ ምናልባት ይህን ፕሮግራም የምትከታተሉ ብዙ ኢትዮጵያውያን፣ ብዙ የተማራችሁ፣ ያወቃችሁ፣ የተመራመራችሁ ሊቆች ትኖራላችሁ። እናንተም ሌሎቻችሁም የምታውቁት እውነታ አለ። በታሪክ ኢትዮጵያ በውስጥ ኃይል ወይም ራሷ ውስጧ ተከፋፍሎ ካልሆነ በስተቀር በተአምር የውጭ ኃይል ኢትዮጵያን አሸንፎ አያውቅም። በተአምር ብዙ ታሪክ መጥቀስ እንችላለን። በርካታ ታሪኮችም አለን። ይሄንን ግብጾች ስለተገነዘቡ እኮ ነው በውስጥ እንድንካፈል እያደረጉን። ለምንድን ነው ይሄንን የውስጥ ክፍፍል በሰላማዊ መንገድ ወደ ውስጥ መፍታት የማንችለው? ለምን ለዚህ አይነት አደጋ እያጋለጠ ነው? አሁን ሱዳን ምን አቅም ኖሯት ነው? አሁን ከኢትዮጵያ የሚገዳደር አቅም ኖሮት ነው የሱዳን ጦር የኢትዮጵያን ድንበር መጥቶ ለመያዝና ደግሞ የሚገርማችሁ ልክ ኢትዮጵያ ውስጥ የሆነ ግጭት ሊፈጠር በሚችልበት ወቅት የመጡ ኢትዮጵያን ይተነኩሳሉ፣ የኢትዮጵያን ድንበር ይይዛሉ። ለምን? ምክንያቱም advantage ኡን ለመጠቀም። እንግዲህ ተመልከቱ፣ ኢትዮጵያ ውስጥ ያለውን ሁኔታ ያላገናዘበ የግብፅም የኤርትራም የሱዳንም አሻጥር ኢትዮጵያ ላይ ተደርጎ አያውቅም። መጀመሪያ የኢትዮጵያን ውስጣዊ ሁኔታ ነው የሚያዩት። ልክ ኢትዮጵያ የሆነ turmoil ሲፈጠር፣ የሆነ ውዝግብ ነገር ሲመጣ ብቅ ብቅ ይላሉ። አቤት አለን አይነት ነገር። ለምን? አንደኛ ውዝግብም ጀርባ ራሳቸው ነው ያሉት። በሁለተኛ ደረጃ ደግሞ በቀጠናችን ያሉ ሀገራት እስካሁን እኔ እንግዲህ ማለት በታሪክም ድርሳን የምንረዳው ነገር ምንድን ነው? ለኢትዮጵያ ጥሩ አመለካከት የላቸውም። ኢትዮጵያ ነች ለነሱ ጥሩ አመለካከት ያላት። የኢትዮጵያ ሕዝብ ነው ለነሱ ጥሩ አመለካከት ያለው። ፈጣሪም ለዚህ መሰለኝ የሚጠብቀን፣ እሱ ያውቃል። ግን እንደ አጠቃላይ ይሄንን ቀጠና አሁን መቆጣጠር ምን አመጣው? አስቡ። የግብፅ በጣም ወቅታዊ ነባራዊ ሁኔታ ምንድን ነው የሚያሳየው? ሶስት መንግስት ግብፅ ውስጥ አለ ብያችኋለሁ። ዳርፉር አንድ መንግስት አለ። በእርግጥ ከአልቡርሃን መንግስት ጋር በጥምረት ነው እየሰራ ያለው የሚል ነገር አለ። አማጺ ቡድኖች ልነግራችሁ አልችልም። በየአካባቢው ሱዳን ውስጥ ሁለቱ ዋና ዋና ጀነራሎች በበላይነት ይጠቀሱ እንጂ በስራቸው የየአካባቢው ፈላጭ ቆራጭ ሆነው የየአካባቢው የጎበዝ አለቆች ሆነው ያሉ ምናልባት የግዛት እንበለው የአካባቢ መሪዎች አሸን ናቸው። ይሄንን መቆጣጠር ሲገባው፣ መጀመሪያ የሀገሪቱን ደህንነትና የሀገሪቱን የውስጥ ጉዳይ መፍታት ሲገባው የአልቡርሃን ጦር የግብፅና የኢሳያስ አፈወርቂን አጀንዳ ይዞ መጥቶ አልፋሽጋን ተቆጣጠረ። ለምን ኢትዮጵያና ኤርትራ መካከል ግጭት ሊነሳ ይችላል የሚል ስጋት አሁን በሁለቱም ወገኖች በኩል የሚነሱ ሀሳቦች ስላሉ፣ ሚዲያውም እያራገበው ስለሆነ ሰላሙን ረስተው ጦርነት ይነሳል የሚለውን ግምት በከፊል ወስደው ይህንን አሁን እንደ advantage እየተጠቀሙበት ነው ያሉት። አስገራሚው ነገር ግን እነሱ ብቻ ይዘው ቢቀሩ ምንም ችግር የለውም። ታሪካዊ ስህተት እየሰሩ ነው ሱዳኖች። ምንድን ነው እያደረጉ ያሉት? ለሌላ የኢትዮጵያን መተራመስ ለሚፈልግ ኃይል የሱዳንን ድንበር፣ የሱዳንን ግዛት አሳልፈው እየሰጡ ነው። Against ኢትዮጵያ ሆኖ ማለት ነው የአልቡርሃን መንግስት። አንዱ እንደ መረጃ የሚቀርበው የአልቡርሃን መንግስት የኢትዮጵያ መንግስትና የተባበሩት አረብ ኤምሬትስ መንግስት አብረው ነው የሚሰሩት። በተመሳሳይ እንግዲህ የተባበሩት አረብ ኤምሬትስ ኢትዮጵያ ብቻ ሳይሆን ሱዳንም ውስጥ እጇን አስገብታ የሙሐመድ ሐምደን ደጋሎን ጦር ወይም የጀነራል ሄሚቲን ጦር ትደግፋለች ነው። ነገር ግን ኢትዮጵያ በዚህ ውስጥ እጇ እንደሌለ ደጋግማ ገልጻለች። Plus ደግሞ ኢትዮጵያ በራሷ የውስጥ ጉዳይም አሁን busy ሆናለች አይደል እንዴ? ይህንን ለምንድን ነው መቼም እንደ መንግስት ወታደራዊ መሪም ቢሆን መረጃዎች ይደርሱታል። ለምንድን ነው ከተባለ ያው ታንቋል ከኋላ። ሄሚቲን የምታሸንፈው እኛ በምንሰጥህ እርዳታ ነው። At the same time ኢትዮጵያ ውስጥ ያለው መንግስትም እንደዚህ ነው ስላጠለሹ በእነሱ በኩል ማለቴ ነው። ስለዚህ የኢትዮጵያ ሕዝብ ዋጋ መክፈል አለበት። የኢትዮጵያን ድንበር ጥሰው መግባት ወይም ደግሞ መቆጣጠር፣ አርሶ አደሩ እራሱ ስንት ሞቶ ያለማውን መሬት ነቅጠው እህሉንም ወስደው ማስለቀስ ወይም ደግሞ ጫና መፍጠር አለባቸው ማለት ነው። ለምን የኢትዮጵያ መንግስት እዚህም እዛም busy እንዲሆንና የግብፅ አጀንዳ እንዲሳካ ማለት ነው። ተመልከቷቸው። አንዳንዴ እገረማለሁ። አንድ ክልል ራሱ የዚህን ያህል የሚዋረድ አይመስለኝም። አሁን እንደ ሱዳን፣ እንደ ሶማሊያ እንደሚዋረዱት አይነት መሪዎቻቸው ማለት ነው። ህዝቡን አይደለም። የሱዳን ህዝብ ነገ ነገሮች ሲቀየሩ አብረን የምንቀጥለን ህዝብ ይቀጥላል። በነገራችን ላይ ግን እንደዚህ የሚዋረዱ አይመስለኝም ሳስበው። ምክንያቱም እስኪ ተመልከቱ፣ እንዴት ነው ግብፅ ምን አድርጋላቸው ነው እንደዚህ አጀንዳ መጫወቻ የሚሆኑት፣ እንደዚህ ሎሌ የሚሆኑት፣ እንደዚህ አሻንጉሊት የምታደርጋቸው? ይሄንን ጉዳይ በጣም ባንክሮ መመልከትና አሁን መንግስትን busy ከማድረግ ኢትዮጵያውያን በተለያዩ አቅጣጫ ኢትዮጵያ ላይ የተከፈቱ ወይም በቃ ሊከፈቱ የተዘጋጁ በቋፍ ላይ ያሉ ጦርነቶች አሉ። ጠላቶች የኢትዮጵያን እድገት አይፈልጉም። ይሄንን ጥርሳችንን ነክሰን በቃ አንዳንዴ መዋጥ ካለብን መዋጥ አለብን፣ እውነታ ነው። ከዛ የውስጥ ጉዳያችንን እንፈተዋለን። አሁን እኛን ለመውጋት ያኮበኮቡ ኃይሎችን ግን አደብ ማስገዛቱ ላይ ትኩረት ማድረግ አለብን። መጀመሪያ አንድ፣ ሰላማዊ መንገድን መከተል፣ ሁለተኛ የውስጥ ልማትን ማጠናከር፣ ሶስተኛ በዲፕሎማሲ የተጀመረውን ስኬት ማጠናከር፣ አራተኛ አልፎ የሚመጣ ነገር ካለ በጋራ መመከት፣ በመረጃም በተለያዩ አግባቦችም ለሀገር የሚጠቅመው የሀገር ልጅ ስለሆነ፣ ለሀገር የሚጠቅመው ነገር ለሀገር ሕዝብ የሚጠቅም ስለሆነ እንደ ሕዝብ መተባበር ነው እንጂ የሚያስፈልገው። አሁን ተመልከቱ፣ ምን አይነት አቅም ኖሯት ነው ብዬ የጠየኳችሁ እኮ ስለ ሱዳን ሶስት መንግስት፣ ከ100 ምናምን በላይ የሚቆጠሩ የወታደራዊ አንጃዎች በተለያዩ የአገሪቱ ቀጠናዎች ወይም ግዛቶች፣ እንደዚሁም ደግሞ ክልሎችም ማለት ትችላላችሁ። እንደዚሁም ደግሞ ሁለቱ ተገዳዳሪ military ጀነራሎች ራሳቸው አንዱ አንዱን ለመቆጣጠር ከፍተኛ ጦር አደራጅተዋል። ይሄንን ሳይፈታ እንግዲህ የኢትዮጵያ ድንበር ጋር መጥቶ ለኤርትራ ጦር እና ለግብፅ የአጀንዳ አስፈጻሚ ቡድን የሚሆን የጦር ሰፈር ሊሰጥ ዝግጅት እያደረገ ነው። ታዲያ በዚህ ወቅት መተባበር የለብንም? አንድ መሆን የለብንም? ለእናንተ ትቼዋለሁ። ለማንኛውም ይሄን ካልኩኝ በኋላ አንድ መረጃ እንደዚሁ ልስጣችሁ። እንግዲህ በ1902 እንደ አውሮፓውያን አቆጣጠር በጊዜው ኢትዮጵያ በግብርና ወሰን የያዘቻቸው ቦታዎች እንደነበሩና በዛም ላይ ተመስርቶ የአፄ ኃይለሥላሴ መንግስት የልዑክ ቡድን ተልኮ ቦታውን በደንብ አጣርቶ ካርታም እንደተሰራለት የሚያሳይ መረጃ አለ። አንድም ጊዜ ግን የግብፅ መንግስታት ይህንን መረጃ መሰረት አድርገው ለመደራደር ፈቃደኛ ሆነው አያውቁም። የሱዳን መንግስታት ይቅርታ። ተመልከቱት። ምን ለማለት ነው? እነኚህ በሱዳን አንጻራዊ ሰላም ሲመጣ የማይፈልጉ፣ እንደዚሁም ደግሞ ሱዳንና ኢትዮጵያ ስትለማ የማይፈልጉ ኃይላት መጀመሪያ አጀንዳ የሚያደርጉት ሱዳንንም የኢትዮጵያንም ሕዝብ እዛ ቦታ ላይ አንተ ይሄ ያንተ ነው፣ ያኛውንም ሕዝብ ይሄ ያንተ ነው በሚል ማጋጨትን ነው። ሴል ፈጥረው ማለት ነው። በውስጥ አንዱ የኤርትራ መንግስት ነው ለዘመናት፣ because ኢትዮጵያ ካሁን ካሁን ተነስታ በሐሰት የወሰድኩትን ግዛት አሰብን ጨምሮ ማለት ነው ትነክጠኝ ይሆን የሚል ስጋት ስላለው፣ ምክንያቱም እንደሚባለው ነው፣ ፈስ ያለበት ነው ዝላይ የማይችለው እንደሚባለው የሆነ ችግር ያለበት መንግስት መቼም ደስተኛ ሆኖ እንትን አይልም አይደለም። ስለዚህ ኢትዮጵያኖች የሆነ ጊዜ ይነሱብኛል። ለምን? ያለ አግባብ በግፍ የተወሰደ ምን ስላለ፣ ግዛት ስላለ የኢትዮጵያ አካል፣ በጣም ብዙ ሺህ ኢትዮጵያውያን ሕይወታቸውን የገበሩበት፣ መስዋዕትነት የከፈሉበት፣ ህልውናቸውን ለማረጋገጥ ሕይወታቸውን አሳልፈው የሰጡበትን ያልተገባ ግዛት ወስዶ በእጁ ስላለ ሁሌም ስጋት አለበት። ስለዚህ ኢትዮጵያን ከአንዱ አንዱ ጋር፣ ከአንዱ አንዱ ጋር ማጋጨት መቻል አለበት። አሁን ይሄ የአልፋሽጋ ጉዳይ የመጀመሪያ ጠንሳሹ የኤርትራ መንግስትና የግብፅ መንግስታት ናቸው። ምክንያቱም ቀደም ሲል መረጃ ነግሬያችኋለሁ። የሱዳን ገበሬዎች እርሻ ላይ ልምዱ አልነበራቸውም። በአካባቢው ሲለማ ሲያዩና ምርት በሂደት እየጨመረ ሲመጣ ተነሱ። ከዛ መጥተው በወታደሮቻቸው አማካኝነት የአገሪቱ ብሔራዊ ጦር መጥቶ የኢትዮጵያን ገበሬዎች ከዛ አስነስተው ተቆጣጠሩ። ምን ማለት ነው? እንዴት? እና ይሄን አይነት መረጃ እያለ በአፄ ምኒልክ ዘመንም የተወሰነ ከነጮቹ ጋር በተደረሰው ስምምነት የኢትዮጵያ ድንበር በጣም አስገራሚ ነው። በጣም ወደ ውስጥ፣ ወደ ሱዳን ድንበር በጣም ወደ ውስጥ የገባ ነው። ግን ያንን ሁሉ አልፈው አሁን ኢትዮጵያ ድንበር ጋር ነው ያሉት። እዚህ ላይ ሁለት ነገር መገንዘብ አለብን። አንድ፣ እኛም በሆነ ቦታ ያለፍነው ነገር እንዳለ ይጠቀሳል። ነገር ግን ያም ቢሆን በድርድር መስተካከል ይችል ነበር። እንደው እንደ አጠቃላይ ግን ድንበሩ በብዙ መቶ ኪሎ ሜትሮች ሱዳን የኢትዮጵያን ድንበር ገፍታ ወደዚህ መጥታ የኔ ነው ብላ እየተከራከረች እንዳለች መገንዘብ ያስፈልጋል። ይሄ በምን ይፈታል? በዲፕሎማሲ ይፈታል ወደፊት ብለን እናስባለን። መንግስትም ዝምታን የመረጠው ዝም ብሎ ሳይሆን በዲፕሎማሲ ይፈታል። የመንግስት መግለጫም ይሄ ነው። የሱዳን አሁን ያለችበትን ነባራዊ ሁኔታ ከግምት ውስጥ በማስገባት የኢትዮጵያ መንግስት ምንም አይነት እርምጃ አይወስድም። ነገሩን ግን በጥብቅ እንከታተልና በዲፕሎማሲ ለመፍታት እንሞክራለን ነው የኢትዮጵያ መንግስት መግለጫ። የራሳቸው አጀንዳን አይደለም እዛ ምድር ላይ እያራመዱ ያሉት። ሁለተኛ የሚያርሰውም እኮ የኢትዮጵያ ገበሬ ነው። እነሱ የትኛው አራሽ ገበሬ ኖሯቸው ነው? እውነት እንነጋገር ከተባለ ብቻ ይሄ ነገር አለ። እንደ አጠቃላይ ጥጥም ማሽላም ሰሊጥም በሰኔ ተዘርቶ ለምሳሌ ማሽላና ሰሊጥ ጥቅምት ይታጨዳል ምናምን እንደዚሁም ይሰበሰባል። ጥጥም እንደዛው በታህሳስ አካባቢ የሚሰበሰብበት በጣም ለም መሬት ነው። ይህንን መሬት አርሶ አደሮቹ ካለሙ በኋላ ሰብል ምርቱ እየደረሰ ባለበት ወቅት፣ የሆነ መሬት ፍሬ እያፈራ ባለበት ወቅት መጥተው ተቆጣጥረው አርሶ አደሮችንም ከቦታው ማስነሳት ተገቢነት የሌለውና ለዘላቂ ወዳጅነት በጣም ትልቅ እክል የሚፈጥር የጸብ አጫሪነት ተግባር ነው። እናም ይህንን ነገር በጥብቅ ማየት ያስፈልጋል ለማለት ፈልጌ ነው። ወደ መጨረሻው አጀንዳዬ ሲሄድ የግብፅን ሴራ ነው የምናገኘው። እንግዲህ ግብፅ እንደሚታወቀው በጣም የሚገርም ነገር ልንገራችሁና ወደ እንትኑ ልሂድ። ግብፅና ኢትዮጵያ መካከል ግጭት እንግዲህ በጣም በአንኳርነት ስለ አባይም በሚመለከት በተለይ ግብፅ ሀሳቧን እንድትቀይር ወይም ደግሞ ኢትዮጵያም ግብፅ ያሰበችው የምታስበው ሀሳብ ጤነኛ እንዳልሆነ በውስጡ ክፋት ያለበት መሆኑን የተረዳች በሶስት ክስተቶች ነው። አንደኛ እንደ አውሮፓውያን አቆጣጠር በ1066 እስከ 1072 ዓመተ ምህረት በግብፅ የነበረው ከባድ ረሃብ ተፈጥሯዊ የረሃብ ክስተት ቢሆንም አቤሲኒያዎቹ የአባይን አቅጣጫ አስቀይረውት የተፈጠረ የረሃብ ክስተት ነው በሚል ግብፅን ሲመራ የነበረው ከሊፋ ሙስታሽ ወርቅና ብር አስይዞ የልዑክ ቡድኖችን ወይም ወኪሎችን ወደ ኢትዮጵያው ንጉሥ በመላክ በወቅቱ የብርሃነ ክርስቶስ ልኮ ውይይት ተደርጎ ነገሩ እነሱ እንዳሰቡት እንዳልሆነ ተጠቆመ እና ተረጋገጠና ከዛ ሰላማዊ ግንኙነቱ ቀጠለ። ነገር ግን ያቺ የተለኮሰችው መርዛማ ቃል እና አጀንዳ በህዝብ ውስጥ ተሰራጭታ ለዘመናት ስትሸጋገር ወይም ከትውልድ ወደ ትውልድ ስታልፍ ቆይታ መጥታለች። ሁለተኛው ግብፅ በተለይ በቱርኮች ቁጥጥር ስር በነበረችበት ጊዜ እንዲያው እንደሚታወቀው ቱርኮች ግብፅን ቅኝ ገዝተዋል። መጥተውም ብዙ የቱርክ ዜጎች አሁን already ያው የዘር ሐረጋቸው ከቱርክ የሚመዘዝ በጣም ብዙ ቁጥር ያላቸው ህዝቦች ግብፅ ውስጥ አሉ። Already ያው ግብፃውያን ናቸው። እና በቱርክ ስር በነበረችበት ዘመን በ1798 ዓመተ ምህረት ንጉሥ ተክለ ሃይማኖት ለንጉሥ አብዱላ ፓሻ የላኩት ደብዳቤ ነበር። ምንድን ነው የሚለው ደብዳቤው? የጸብ አጫሪነት ተግባራቸውን ካላቆሙ የአባይ ወንዝን ሊያስቀይሩ ወይም አቅጣጫውን ሊያስቀይሩ እንደሚችሉ ጠቁመው ነበር። ያ ለግብጾች ትልቅ ስጋት እንደፈጠረባቸው የታሪክ ድርሳን ያስረዳል። ሌላው ከጣሊያን ወረራ በኋላ አስገራሚው መረጃ ይሄ ነው ውድ አድማጭ ተመልካቾቻችን። ከጣሊያን ወረራ በኋላ ስለ ኤርትራ ቀጣይ ዕጣ ፈንታ በሚመለከት የተባበሩት መንግስታት ድርጅት ውይይት አካሂዶ ነበረ በዚህ አጀንዳ ላይ። እና አስገራሚው ነገር አጅሬዋ ማታፍረው ግብፅ አስቧት። በኢትዮጵያና በግብፅ መካከል ማን አለ? በጣም ረጅም ወይም ሰፊ የቆዳ ስፋት ያላት ሀገር ማለች? ሱዳን አለች። በመሃላችን እንደ ወደዛ እንኳን ብንሄድ የሚገርም ትልቅ ባህር አለ፣ የቀይ ባህር፣ ታሪካዊ ባህር። በሌላ በምንም አንገናኝም ከግብፅ ጋር፣ በድንበር አንዋሰንም፣ በምንም በአንድ በአባይ ውሃ ካልሆነ፣ እሱንም እነሱ መጥተውብን ካልሆነ እኛ አልሄድንባቸው፣ ውሃችን ነው የሄደባቸው። መቼም ውሃውን አንወቅሰውም፣ ተፈጥሮ ነው። ሄዶ አጠጣቸው፣ አበላቸው ማለት ለብዙ ነገር መሰረት ሆናቸው። መዝናኛም ሰሩበት፣ ባህር አደረጉት፣ ግድብ አደረጉት፣ የኃይል ማመንጫ ሰሩበት፣ ብዙ ነገር። አንድም ቀን ኢትዮጵያን አመስግነው አያውቁም። ኢትዮጵያ አይደለም ልትመሰገን፣ ጭራሽ ድርቅ መጥቶ ኢትዮጵያ ውስጥ እንደውም እንኳን ሞቱ ብለው በድርቅ ወቅት እንኳን ሌላ ግጭት ኢትዮጵያ ውስጥ እንዲፈጠር አጀንዳ ኢትዮጵያ ላይ የሚሰሩ ናቸው ግብፅ። ከሚገርማችሁ ነገር የዚህን ያህል የኢትዮጵያ ጥላቻ አላቸው። እኔ ጥላቻ እየነዛው አይደለም፣ ምን ያህል የተበላሸ የፖለቲካ አካሄድ እንደሚሄዱ ግን እንድትገነዘቡ ፈልጌ ነው። ምክንያቱም ምን ማለት ነው? አሁን ኢትዮጵያ ውስጥ አትክልቶች ቢተከሉ፣ እጽዋቶች ቢተከሉ፣ ኢትዮጵያ ብትለማ ምን ጉዳይ አላት ከአባይ ጋር ኢትዮጵያ? ምክንያቱም ኢትዮጵያ እኮ የውሃ ማማ ብዙ ወንዞች እኮ አላት። አባይ እንኳን ስንት ገባር ነው ያለው? 12፣ 13፣ ሌላ ወንዙ ሳይቆጠር በአራቱም አቅጣጫ ኢትዮጵያ በዙሪያ ያሉ ሀገራትን የምታጠጣ ሀገር ነች። ፈጣሪ ከሰጣት ጸጋ ማለት ነው። አንዱም ሀገር ለኢትዮጵያ ቅን አያስብም። በጣም ነው የሚገርመው። አንዳንዴ ምናልባት ኬንያን በዚህ ውስጥ አላካትትም። ምክንያቱም ከኬንያ ጋር ሰላማዊ ግንኙነት ነው ያለን። ኬንያ በራሷ የራሷ issue ስላላት እንደ ኢትዮጵያ ግን ተመልከቱ፣ ሶማሊያ የገናሌን የዋቤ ሸበሌን ወንዝ መውሰድ ይቻላል። Even ጅቡቲ Lake አቤ የሚባል የአቤ ሐይቅ አለ አይደለም? ኢትዮጵያና ጅቡቲ ድንበር ላይ ያለው አዋሽ እኮ እዛ ነው ሄዶ የሚገባው። በኤርትራም በኩል ማየት ትችላላችሁ። መረብ አለ፣ ተከዜ አለ፣ ማየት ነው። ሱዳን ይታወቃል። በዚህ ተከዜም አለ፣ በዛ አባይም አለ፣ ብዙ ነገር። ደቡብ ሱዳንም እንደዛው፣ ዩጋንዳዎችም ጭምር ከኢትዮጵያ እንግዲህ አሁን ጥምረት የፈጠሩት የኢትዮጵያን ትክክለኛ እውነታ ስለገባቸው እንጂ እንደ ቀድሞ ጊዜ ቢሆን against ነበር የሚሆኑት፣ because ግብፅ በሰራቸው አሻጥር። ስለዚህ ግብፅ ምን አለች? በተባበሩት መንግስታት ድርጅት የኤርትራ ቀጣይ ዕጣ ፈንታን በሚመለከት በተደረገው ስብሰባ ላይ በወቅቱ በነ ጸሐፈ ትእዛዝ አክሊሉ ሀብተወልድ ነው እንግዲህ ኢትዮጵያ ተወክላ የነበረችው። የሚገርም ውይይት አድርገው አሸነፉና ግን በወቅቱ ግብፅ ያቀረበችው አጀንዳ አስገራሚ ነበር። ኤርትራ ለእኔ ትገባኛለች። አስባችሁታል? ለምን ይመስላችኋል? ብዙ ጊዜ ጥያቄ ይፈጥርብኛል። ማለት አንዳንዴ የታሪክ ድርሳንን ማንበብ በጣም አስፈላጊ ነው። ምክንያቱም ካለፈው ብዙ ነገር እንማራለን። ካለፈው በመማር ብቻ ሳይሆን ያለፉ ስህተቶች ምን አይነት ዋጋ እንዳስከፈሉን ከመማር ባለፈ ምን አይነት ደግሞ ማስተካከያዎችን መውሰድ እንዳለብንም እንማራለን። እና ግብፅ ኤርትራን እንኳን የኔ ነች፣ ለእኔ ነው የምትገባው ብላ የተባበሩት መንግስታት ድርጅት ስብሰባ ላይ እኮ ሀሳብ ያቀረበች ሀገር ነች። ለምንድን ነው ሲባል በዚህ ጋር የአባይን ውሃ አከማችታ ምን ማድረግ ትፈልጋለች? ለራሷ በጣም የግብፅ በአብዛኛው አካባቢዋ በረሃማነት የተሞላ ነው። በበረሃማ almost ወደ 48 ምናምን የሚሆነው ህዝቧ በከተማ የሚኖር ነው data ዋ። ሌላ ቀን እስቲ ስለ ግብፅ አንድ ሙሉ profile የሚገልጽ መረጃ ይዤላችሁ እመጣለሁ። እንደው ለዛሬው ግን ከዚህ ህዝብ እንግዲህ ምንም አይነት ሌላ ወንዝ እንትን የለም። አባይና አባይ ብቻ ነው። ደረቅ ነው አካባቢዋ፣ በጣም ለመኖር የሚከብድ ነው። የግብፅ አብዛኛው የቆዳ ስፋት ቢኖራትም ማለት ያላት ግዛት ሰው የሚኖርበት አይደለም። ሰው የግብፅ ህዝብ በብዛት የሚኖረው በአባይ በእነሱ ናይል ተፋሰስ በሚሉት በዛ ቀጠና ውስጥ ነው፣ ወይም በአባይ ሸለቆ፣ የአባይ ተፋሰስ ሸለቆ በሚባለው ውስጥ ነው። ለምን? የአባይ ውሃን መሰረት አድርጎ የሰፈረ ህዝብ ነው። ሌላው ለመኖር የሚመች አይደለም የግብፅ ግዛት። አፈሩም እንደዚሁ አሸዋ ነው፣ ብዙም የሚመች አይደለም። ለማንኛውም እቺ ሀገር ግን የዛ አይነት የቆዳ ስፋት ወይም የዛ አይነት መልክዓ ምድራዊ ገጽታ ያለው ሀገር ያለው አይነት ኑሮ አይደለም ህዝቧ የሚኖረው። ከኢትዮጵያ ህዝብ በላይ በአባይ ውሃ ተንደላቀው ነው እነሱ የሚጠቀሙት። እኛ አለን እናቶቻችን፣ አያት ቅድመ አያቶቻችን፣ ምናልባትም ቅድመ አያትና ቅምቅም ምን ምን ልበላችሁ እስከ ምንጅላት ድረስ የሚሄዱ ከተለያዩ ገደላ ገደል ሄደው እናቶቻችን በቃ ይሄንን ሁላችሁም ኢትዮጵያውያን feel ስለምታደርጉት መዘርዘር አያስፈልገኝም። በጨለማ ውስጥ ነው ኢትዮጵያውያን እየኖሩ ያሉት። ይሄንን አይገነዘቡም። እያወቁት እያዩት በጣም ድንቁርና ውስጥ ያሉ ፖለቲከኞች መሆናቸውን የምታውቁት በዚህ ነው። እና ከዛ ምንድን ነው ሀሳባቸው? እንደዚህ እንዳለ አስቡት። አባይን ሙሉ ውሃ ያንን ምድረ በዳ አልምታ ድጋሚ ለሳውዲ አረቢያ፣ ለነ ጆርዳን፣ ለነ እስራኤል ለመሸጥ ነው። አንዱ ከእስራኤል ጋር የሚያቃርናቸው ጉዳይም ይሄ ነው። ለምን እስራኤሎች ኢትዮጵያ ውስጥ ያለውን እውነታ ይገነዘባሉ። $1 መክፈል አይፈልጉ። $1። በአንጻሩ ግብፅ ይሄንን ትፈልጋለች። በዚህ ምክንያት ኢትዮጵያን እንደ ሀገርም እንዳትኖር ትፈልጋለች። By the way የግብፅ protectorate የምትባል ኢትዮጵያ እንድትኖር ነው የሚፈልጉት ግብጾች፣ ልክ እንግሊዞች። ምክንያቱም አንዳንዴ እንግሊዝ የነሱ mind አስቀምጣባቸው ሄደች ነው የሚመስለው። ይሄ የተንኮሉን የልማቱን የተንኮሉን። ሁለተኛ አስገራሚው ነገር ሁሉም ሰው መጠንቀቅም ማወቅም ስለ ሀገሩ መገንዘብ ያለበት ስለሆነ ነው የምናገረው። የተከዜን ወንዝ ኢትዮጵያ ለሳውዲ አረቢያ ውሃውን መሸጥ ትፈልጋለች። ሳውዲ አረቢያ ደግሞ በዚህ በጣም ደስተኛ ነች፣ ትፈልገዋለች። ውሃ እንደሌላት ነግሬያችኋለሁ። በዓለም ላይ ካሉ ሀገራት በተለይ የባህር ውሃን ጨዋማ ውሃ እንደሆነ ይታወቃል፣ በማጥለል በዘመናዊ ቴክኖሎጂ ለመጠጥ ውሃ አገልግሎት ከሚያውሉ ሀገራት ሳውዲ አረቢያ፣ እስራኤል፣ የተባበሩት አረብ ኤምሬት በጣም በቀዳሚነት የሚጠቀሱ ሀገራት ናቸው።
ስለዚህ ሳውዲ አረቢያ ይህን ውሃ ትፈልገዋለች። ግብፅ ግን የሚገርማችሁ ነገር የአባይን ውሃ እሷ ጋር ሄዶ የሚከማቸውን ውሃ ኢትዮጵያ ምንም ግድብ ሳትገነባ እንድትጠቀም መፈለጓ ሳያንሳት ወይም ያንን መጠቀሟ ሳያንሳት እዚህም መታ ኤርትራን የራሷ አርጋ ለነ ሳውዲና ለሌሎች ሀገራት የተከዜንና የእንትንን ውሃ መሸጥ ትፈልጋለች። የኢትዮጵያን ሌሎች ውሃዎች ምንድን ነው የምናረጋት? እስኪ ንገሩኝ እናንተ ስተወያዩበት እዚህ ላይ። በነገራችን ላይ እንደ ውይይትም እስኪ አስቡት። ታዲያ ሀገራችንን ከዚህ በላይ ምንድን ነው ልናስብ የሚገባን? በእርግጥ ይሄ ይገባታል ለኢትዮጵያ? በዚህ ደረጃ መበታተን ይገባናል? የፈለገ እንባላ፣ ውስጥ የፈለገ እንጋጭ ያለ ነው። የትም ሀገር እንኳን ኢትዮጵያ፣ አሜሪካ እኮ የውስጥ ግጭቱ ስላልወጣ ነው እንጂ የሚገርም ነው። ሲሳሳሙና ስልጣን በሰላማዊ መንገድ እጅ ተጨባብጠው ሲቀያየሩ የሚዋደዱ ነው የሚመስሏችሁ። እንዳይመስላችሁ፣ በጣም ፉክቻ አለ አሜሪካ ውስጥ። በተመሳሳይ አውሮፓም እንደዚህ ነው። ቻይና ውስጥ አሁን ቻይና አንድ ነች፣ ቻይና አንድ ናቸው ትላላችሁ። ቻይና ውስጥ ስንት ስንት ግጭት ነው ያለው። ነገር ግን አንድ ድምፅ አይሰማም። ያ ማለት ልዩነት መኖር የለበትም ማለት አይደለም። በውስጥ እኮ የተለያየ ነገር ሊኖር ይችላል። ነገር ግን ይህንን መገንዘብ ለምን ያቅተናል? ለማንኛውም ይህንን መሰረት አድርገው ነው እንግዲህ ግጭቶች በገሃድ የወጡት በግብፅና በኢትዮጵያ መካከል ሶስት incident ኦች። እነኚህ incident ኦች ወደ ምን አመሩ? አንደኛ ኢትዮጵያ ራሷ ሙሉ በሙሉ አውቃለች። ከዛ በኋላ በቃ ጥንቃቄ እየወሰደች አካሄዷን ሁላ ከሚሆናት ጋር ነው የምታደርገው። በሌላ በኩል ደግሞ ይሄ የተባነነባት ግብፅ ከዛ ጊዜ ጀምሮ ኢትዮጵያ ላይ ሴራ ማሴር ጀምራ ይኸው እስከ ዛሬ አለች። አንዱ የሴራዋ ማሳያ የእኛ መባላት ነው። ምክንያቱም ኢትዮጵያ ልታለማ ስትል ነግሬያችኋለሁ፣ በጣም ብዙ ጠላቶች ይበዛሉ። ከየት እንደሚወጡ አይታወቅም። ይፈለፈላል። I don't know፣ አላቅም። ይኸው ሶማሊያ አሁን ምን እየተሰማ እንደሆነ ሰምታችኋል። ሶማሊያ ውስጥ የገባችው ግብፅ በኢትዮጵያ ድንበር አካባቢ ጦሯን ማስፈር ትፈልጋለች። ባለፈው ፕሬዝዳንት ሐሰን ሼክ ወደ አዲስ አበባ በመጡ ወቅት አንዱ የጠየቁት በኢትዮጵያ ድንበር አካባቢ የሶማሌን ጦር እናስፍር ነው። የትኛው የሶማሌ ጦር ነው አልሸባብን እዛ ውስጥ ያለውን አልሸባብ አፍንጫው ስር ሞቃዲሾ ገብቶ የፈለገውን ጥቃት ሲፈጽም መቆጣጠር ያልቻለውን አልሸባብን ሳያሸንፍ የትኛው አቅም ኖሮት ነው ኢትዮጵያ ድንበር ላይ መጥቶ ለምን ዓላማስ ነው የሚሰፍረው? ጠቅላይ ሚኒስተሩ reject ነው ያደረጉት። ወዲያው ነው ያልተቀበሉትም። አሁን ለታ ለዓለም አቀፍ ሁለተኛው የምግብ ስርዓት ጉባኤ ላይ መጥተው አንዱ ያወሩት ይህንን ነው። ሁለተኛው የግብፅ ፖስታን ነው ይዘው መጥተው የነበሩት፣ ግብፅና ኢትዮጵያን ለማሸማገል ማለት ነው። የራሷ እያረረባት የሰው ታማስላለች። ልክ እንደ ኢሳያስ አፈወርቂ የራሳቸው የሀገር ውስጥ ጉዳይ አግጥጦ እሳቸውን ሊበላቸው እየመጣ ስለ ኢትዮጵያ ውስጥ ጉዳይ ያወራሉ። ምክንያቱም የእነሱ አጀንዳ አይደለማ። የራሱን ስብዕና አይደለም እያሳየን ያለው እዛ ጋር፣ ወይም የስብዕናው ግድፈቱ ምንድን ነው? በሌሎች የተገነባ ስብዕና እንዳለው ነው ኢሳያስ አፈወርቂ እያሳየን ያለው። So እንደ አጠቃላይ ይሄንን መገንዘብ ለምንድን ነው የሚያቅተን ኢትዮጵያውያን? ስለዚህ አሁን በሶማሊያ በኩል ምን ዝግጅት የተደረገ ነው? አልሸባብ ጦሩን አጠናክሯል። አይኤስአይኤስ ሶማሊያ ገብቷል። እንደዚህ እንደዚህ አይነት ነገሮች አሉ። የኢትዮጵያ ጦር ይውጣ ባለፈው በእርግጥ የሶማሊያው ፕሬዝዳንት ኢትዮጵያ ከገቡ በኋላ ተስማምተዋል። የኢትዮጵያ ጦር በአዲሱ የአፍሪካ ህብረት የማረጋጋትና ሰላም ማስከበር mission ውስጥ አዊሶም ውስጥ እንዲካተት ተስማምተዋል። መረጃው ያንን ይጠቁማል። ይሁንና ግን ግብፅ በዚህ ሁኔታ አልተስማማችም፣ ደስም አላላትም። ስለዚህ ሌላ trend እያየን፣ ሌላ የኃይል አሰላለፍ ለውጥ በሶማሊያ ውስጥ እያየን ያለ ነው። ሶማሊያ ውስጥ እንደሚታወቀው ቱርክ አለች፣ ቻይና አለች፣ ኢትዮጵያ አለች፣ ግብፅ አለች። በዋናነት ደግሞ አሁን ኢትዮጵያ ሰሞኑን በሌላ ግንባር ተጠምዳለች በሚል አልሸባብ እያንሰራራ ነው። ይህንን ደግሞ የሚያደርገው የኤርትራ መንግስትና የግብፅ መንግስት ነው። ምንም እንዳትጠራጠሩ። ለምን ቀጥታ ውጊያ አይችልም ከኢትዮጵያ ጋር። ግብፅ አታደርግም፣ የኤርትራ መንግስት ያውቀዋል። ቢያንስ ቢያንስ አሁን ያለን ወቅታዊ አቋም ይታወቃል። በኤርትራና በኢትዮጵያ መካከል ያለን ወቅታዊ አቋም የሚያስቅ ነው፣ ግን የሚያሳርርም ነው። ለምንድን ነው በዚህ ደረጃ ይሄን ያህል በቀጠናችን የዞረ ምናልባትም ሊከበን ያለ ጠላት እኛ ላይ አፉን ከፍቶ አሰፍስፎ እየጠበቀን ውስጥ ላይ ለምንድን ነው መከላከያን busy የምናደርግ? መከላከያ ማለት እኛው እኮ ነን። እኔ ይህን የምላችሁ የማንም propagandist ስለሆንኩ አይደለም። እንደ አጠቃላይ እንደ ህዝብ ግን ይሄ ያስፈልጋል፣ አንድነት ያስፈልጋል። መረጃው ይህንን የሚያመለክት ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ ግብፅ አሁን በሱዳንም በኩል በሰሜን በዋናዋ ሱዳን ማለት ነው። በኤርትራም በኩል በሶማሊያም በኩል እየመጣች ነው። ጥንቃቄ ያስፈልጋል። በቀጣይ የታላቁ ህዳሴ ግድብ 45 ቀናት ወይም 43 I think ቀናት ነው የሚቀሩት እየተባለ ያለው፣ እንዳይመረቅ ሽርጉድ እያሉ ነው እንግዲህ እነሱ። እኛ ደግሞ በዚህ በኩል ወታደራዊ አቅማችንን እያጠናከርን ምንም አይነት ጥቃት ቢሰነዘር አጸፋዊ ምላሽ ለመስጠትም ጥንቃቄ እየተደረገ እንደሆነ ሰምተናል። ይሄ በጣም የሚያስደስት ነገር ነው። ነገር ግን አሁንም የኢትዮጵያ መንግስትም የኢትዮጵያ ሕዝብ አቋም ምንድን ነው? ቀዳሚ ሰላም። ለምን? ብዙ የሚያጓጓም ፕሮጀክት ስላለ። ውድ አድማጭ ተመልካቾቻችን፣ ለዛሬ ስለተከታተላችሁንና አብራችሁን ስለነበራችሁ እጅጉን አድርጌ አመሰግናለሁ። በቀጣይ በሌላ የኢትዮጵያን ብሔራዊ ጥቅም በሚመለከት ቀጠናዊ፣ አህጉራዊና ዓለም አቀፋዊ ጉዳዮች መልሰን እስክንገናኝ ቸር ሰንብቱልን። ሰላም።